ይበልሽ ቤተልሔም።
ሰላም ለእናንተ ይሁን የተስፋ ቲቪ ተመልካቾች በሙሉ፣ እኔ ወንድማችሁ ዘነበ ግርማ ነኝ ከሀሎት አማኑኤል ህብረት ቤተ ክርስቲያን የሀሎት church ን በማስተባበር በመምራት እያገለገልኩ አለው ከሌሎች ወዳጆቼ ጋር። ዛሬ አንድ ነገር ለማለት ብቅ ብያለሁ። ስለሱ ለመናገር ሁላችን እንደማይደክምን ታውቃላችሁ። እኔ ደግሞ ዛሬ እድል እንዳገኘ ሰው ከአብ ዘንድ በልዩ ፍቅር በፍጹሙ የሥላሴ እውቀት ቀድሞ በነበረ እውቀቱ ወደዚህ ምድር ላይ ስጋ ለብሶ እንዲመጣ እና ለፍጥረት ሁሉ ለሰው ልጆች ሁሉ መዳን እንዲሆን ደግሞ ስለተላከው ስለ መሲህ፣ ስለ ቤተልሔሙ፣ ስለ ኢየሱስ ላወራችሁ ብቅ ብያለሁ። እንደምታውቁት አንድ ነገር ብቻ ለመናገር ነው ዛሬ ብቅ ያልኩትኝ። ልትቆጠር እሷና ከእጮኛዋ ዮሴፍ ጋር ሆና እናታችን ማርያም ወደ ተወለዱበት አካባቢ ቤተልሔም ከሄዱ በኋላ በዚያ እንድትጸንስ ማን ነው እንድትወልድ ጊዜው በደረሰ ጊዜ ለመውለጃ ስፍራ ወይም ቦታ ጊዜ ቦታ አልነበረምና በግርግም እንደወለደችው ይታወቃል። ከዛ ደግሞ በመጠቅለያ ጠቅልላ ደግሞ በጣም የሚያስደንቅና የሚገርም ታሪክ አለ። እንደገና እሱን ቃል ላንብበው። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማረፊያ ስፍራ ስላልነበራቸው በግርግም አስተኛችው። ይህ መሲህ ክርስቶስ ከተወለደ ጊዜ ጀምሮ በዚህ ምድር ላይ ስፍራ ያልነበረው፣ እንደሚታወቀው አብ ለፍጥረት ሁሉ የላከው መዳን እንደሆነ ቢታወቅም ለሰው ልጆች ሁሉ ደግሞ ደስታ እንዲሆን የተደረገና የተላከ ቢሆንም ግን ደግሞ ይቺ ምድር ገና ተወልዶ በስጋው ወራት ከእናታችን ድንግል ማርያም ከማርያም ከተወለደ ጊዜ ጀምሮ ሲወለድም ስፍራ አልነበረውም። የሚገርማችሁ እንደገና ደግሞ ከተወለደ በኋላ አንድ ሕፃን ልጅ በቂ ሙቀት ያስፈልገዋል እንደሚታወቀው። ያንን ሙቀት ሊያገኝ የሚችልበት ሁኔታ እንደገና ደግሞ የእንግዳ ማረፊያ ስፍራ አልተገኘለትም ይላል። ከዚህ ጊዜ ጀምሮ እንደሚታወቀው ኢየሱስ ክርስቶስ ለሰው ልጆች ሁሉ ኃጢአት ስርየት ይሆን ዘንድ በመስቀል ላይ ንጹሕ ደሙን ሲያፈስ እና በመስቀል ላይ ደግሞ ከሞተም በኋላ እንዲሁ መቀበሪያ እንዳልነበረው ይታወቃል። አይደለም ለሰው ለሌሎች በተዘጋጀ ዋሻ የተቀበረ፣ ከተወለደ ጊዜ ጀምሮ እስኪቀበር ድረስ የኔ የሚለው ያልነበረው፣ ራሱ እንኳን ሲናገር ለወፎች ጎጆ አላቸው ለቀበሮችም ጉድጓድ፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም ብሎ እቺ ምድር ይህንን እንግዳ፣ ይህን ክቡር እንግዳ፣ አብ የላከውን እንግዳ፣ የመዳንን እንግዳ፣ የሕይወትን እንግዳ ለማስጠለል ለማስጠጋት ለሚወለድበት ተጠቅልሎ ለሚሙቀት አግኝቶ ለሚያድግበት ወጥቶ ሲገባ ማደሪያ ለሱ እድልም ጊዜም ቦታም አልነበራትም። ከተወለደበት ጊዜ ጀምሮ እንደሚታወቀው በየዓመቱ ፋሲካን ለማክበር አይሁድ በሙሉ ወደ ኢየሩሳሌም ሲሰበሰቡ ትዝ ካላችሁ እናቱ ማርያምና አባቱ ዮሴፍ ይህንን ፋሲካ ለማክበር ወደ ኢየሩሳሌም እንደመጡ ይታወቃል። እንደሚታወቀው ያ በዓል የፋሲካ በዓል ነው። በዛ ጊዜ ይሄ ፋሲካችን የሆነው ክርስቶስ እስኪታረድ ድረስ እንደሚታወቀው የፋሲካ ቀን ተብሎ ይከበር ነበር እና ያንን ቀኑን ለማክበር እስራኤል ከግብፅ የወጡበትን ቀን ለሙሴ በተሰጠው ስርዓት መሰረት የፋሲካ በዓል ከቂጣ በዓል ጋር ተያይዞ ይከበር ነበር እና ይህን በዓል ለማክበር እሱም ደግሞ ተወልዶ ማደግ ከጀመረ 12 ዓመት በሆነው ጊዜ ታሪኩ እንደሚነግረን ምንም በየዓመቱ ይመጡ እንደነበረ ቢታወቅም ግን 12 ዓመቱ በሞላው ጊዜ ወደ ኢየሩሳሌም ፋሲካን ለማክበር ከወላጆቹ ጋር እንደመጣ መጽሐፍ ይናገራል እና ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። የ12 ዓመት ልጅም በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከተፈጸሙ በኋላ ሲመለስ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍ እና እናቱም አላወቁም ነበር። ከመንገደኞችም ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ የሚል ቃል አለ። እንደሚታወቀው ፋሲካው ራሱ ክርስቶስ ነው። የበዓሉ ዋና እሱ ራሱ ነው። እንደምታውቁት የሰንበት ጌታ ነው እሱ። ሰንበት ብቻ ሳይሆን የዕለቱ ሳይሆን ዕለቱን ዕለት ያደረገው ሰባተኛው ቀን ኢየሱስ እረፍት ሆኖ እግዚአብሔር ለምድር የላከው የተባረከ አምላካችን እንደሆነ ይታወቃልና ይህን በዓል አክብረው በተመለሱ ጊዜ ያለ ይመስላቸው ነበረ። ከመንገደኞች ጋር አብሮ ይመስላቸው ነበር። ግን እሱ ቀርቶ ነበር። ፕሮግራሞች፣ መንገዱ፣ ስርዓቱ፣ ሁኔታ ሁሉ ይካሄድ ነበር። ግን ኢየሱስ ቀርቶ ነበር የሚል ቃል አለ። የሙሉ ቀን መንገድ ሄዱ። By the way መጽሐፍ ቅዱስ ላይ ከተጻፉ ታሪኮች መጽሐፍ ቅዱስ ላይ ብቻ ስለሆነ ከማምናቸው ታሪኮች አንዱ ነው። ምክንያቱም የ12 ዓመት ልጅ ከስር ሲቀር እንዴት እንደሆነ እንዴት የወለዳችሁ ታውቃላችሁ። እና ሙሉ ቀን እንግዲህ እርዳታ የሚፈልግ በዛ የ Middle East በረሃ ላይ የሙሉ ቀን መንገድ ሲኬድ እርዳታ ይፈልጋል፣ ምን ይፈልጋል እና ዞር ብላ እናቱም አባቱም 10 ጊዜ ማየት የነበረባቸው ይመስላል ታሪኩን ስታዩት፣ ግን ሙሉ ቀን ያለ ይመስላቸው ነበር የሚል ቃል አለ። እና ceremony ው ይካሄድ ነበረ። ከ ceremony ው በኋላ ከበዓሉም በኋላ እንደገና ቤት እስኪገባ ድረስ የነበረው ታሪክ ይወራ ነበረ። በዚያ መካከል ግን የሰንበቱ ጌታ፣ የፋሲካ ዋና ዕለቱ ሳይሆን ዕለቱን ዕለት ያደረገ እረፍት የሆነው ክርስቶስ ከመካከል ቀርቶ ነበር። ምን ልትለን ፈለግ ካላችሁኝ በዚች አጭር ደቂቃ መልእክቴ አለሱ የሆነ ፋሲካን፣ አለሱ የሆነን ቀን፣ አለሱ የሆነን ብዙ ceremony፣ አለሱ የሆነን የስጦታን ፕሮግራም፣ አለሱ የሆነውን ዋናውን የአብን ስጦታ ሳናከብር የእርስ በርስ ስጦታ ፕሮግራም በማድረግ ወይም ደግሞ ዕለቱን ያማከሉ ፕሮግራሞችን ሳይሆን ብዙ ጊዜ ዕለቱ ሌላ ሆኖ ግን ዕለቱን የማያመለክቱ ብዙ ፕሮግራሞች ተጣበውብን መሲሁ እሱ ተረስቶ ክርስቶስን ዞር ያደረገ እና ሰው ለሰው የሰው ብቻ የሚመስል celebrate የሚደረገው ሌላ ሆኖ እንደሚታወቀው የበዓሉ ጌታ ወይም የሰንበት ጌታ ክርስቶስ እርሱ ተዘንግቶ ሰዎች በብዙ ነገር ተጣበው የሚውሉበት ቀን ሆኖ እናነባለን። ሙሉ ቀን ከሄዱ በኋላ ማታ ቤት ሲገቡ ማርያምም ስትፈልገው የለም፣ አባቱም ዮሴፍ ሲፈልገው የለም። የለም እንዲያሉ አረ ነበረ ያለ ይመስላቸው ነበር ስለሚል በኋላ ከሰፈርተኛ ከመንደርተኞች ጋር ሁሉ የዞሩ ቢጠይቁ ይውልበት የነበረውን እንደገና ደግሞ በሱ ዕድሜ እኩያ የነበሩትን ሁሉ ሄደው ሲፈልጉ ኢየሱስን በዛ አላገኙትም የሚል ቃል አለ። ስለዚህ ባጭሩ መልእክቴን ስጠቀልል ምንድን ነው? ቀኑን ያለ ቀኑ ጌታ አክብረውት ቀኑን ያለ እሱ አስበውት ነበርና በኋላ እንደሌለ ባዩ ጊዜ እሱ በሌለበት ብዙ እንደሆኑ ባስተዋሉ ጊዜ እሱን ፍለጋ ተመለሱ የሚል ቃል አለ። እኔ በዚህ ምድር ላይ የትኛውን የሚያክል ብዙ ዋጋ የሚያወጣ ውድ ስጦታ ማንም ሰው ቢሰጣችሁ አብ ለፍጥረት ሁሉ የሰጠውን ኢየሱስን የሚያክል ስጦታ በምድር ላይ የለም። ይህ ስጦታ አንድ በቃኝ ነው። ይህ ስጦታ ሕያው ስጦታ ነው። እንደ gift card ወይም ደግሞ እንደ post card አንድ ቦታ የምናስቀምጠው ለሆነ ቀን ብቻ የምናስበውና ቀን ለይተን የምናከብረው አይደለም። ይሄ ስጦታ ለዓለም ሁሉ የሚሆን ስጦታ እግዚአብሔር ለሰው ልጆች ያዘጋጀው እና ምድር በዚህ ደስ ይበልሽ ተብላለች። ይሄ ስጦታ ደስታ ነው። ይሄ ስጦታ እረፍት ነው። ይሄ ስጦታ ቀን ነው። ይሄ ስጦታ አንድ በቃኝ ነው። እሱን ከተቀበልን በኋላ ሌላ እስከማያስፈልገን ድረስ ግጥም ያለ ውድ ስጦታ ነው። እንግዲያውስ ከስጦታዎቻችሁ ሁሉ በላይ ይሄ ስጦታ አሁንም ትኩረት እንዲያገኝ፣ ይሄ ስጦታ ኢየሱስ ነው። ከሁሉ በላይ ደግሞ እሱን ያማከሉ ፕሮግራሞች፣ ዋናው የሌለባቸው ግርግሮች፣ ዋናው የሌሉባቸው መጠጡ፣ በዓሉ፣ ceremony ው፣ ስካሩ የሚደረጉ ሁሉ ቀኑን ታሳቢ በማድረግ ስጦታን ታሳቢ በማድረግ እሱን ያገለለ ceremony፣ እሱን ያገለሉ ፕሮግራሞች እቺ ምድር ታውቃላችሁ ተጣባ እንደምትውል። ምን እያልከኝ ነው ካላችሁ እሱ የሌለበት በዓል ምን ያደርግላችኋል? እንግዲያውስ እናቱና አባቱ ያደረጉት ይህንን ነው። እሱ ወዳለበት እሱ እስከሚገኝበት እንደተመለሱ ያለሱ የሆኑ በዓሎቻችሁን ትታችሁ ያለሱ የሆኑ ግርግሮቻችሁን ትታችሁ እሱ ወዳለበት በተመለሱ ጊዜ 3 ቀን መንገድ ያህል ሲመለሱ በኢየሩሳሌም በአባቱ ቤት ከካህናት ጋር እና ከመቅደስ ሰዎች ጋር ስለ እግዚአብሔር ቃል ሲነጋገር አገኙት፣ በዛ አገኙት አገኙት የሚል ቃል ተጽፏል። እንግዲያውስ ይህንን ኢየሱስን ያማከለ በዓል እንድታከብሩ ምናልባት ደግሞ እንዲሁ እየለፋችሁ እየደከማችሁ ከሆነ ወዳለበት እንድትመለሱ፣ ምናልባት ስጦታዎቻችሁ ዋናውን ስጦታ የሚያስታውስ ከሆነ አንድ ቦነስ ልጨምርላችሁና ልጨርስ። እንደምታውቁት ስጦታ በጥቅልል ነው የሚመጣው። ስጦታ ጠቀለላል። ውስጡ ምን እንዳለ ሰው eager ሆኖ ከፍ ባለ ፍላጎት ለመክፈት ይጥራል። ልክ እንዲሁ አብ ይህን ስጦታ በእናታችን ማርያም በኩል ሲልክልን እሷም በእንግዶች ማረፊያ ስፍራ ስላልነበር በግርግም ጠቀለለችው እና አስተኛችው። ይህን ስጦታ በጥቅልል ተቀመጠ። በጥቅልል የነበረው ይህ ውድ ስጦታ እግዚአብሔር ለሰው ልጆች ሁሉ ያዘጋጀው ማዳኑ ነበረ። እንግዲያውስ አሁንም ከአብ ዘንድ ያለን surprise ይሄ ነው።
ጥቅልል አለ አይደል? ስጦታ። ለዚህ ነው እቃዎች ፊት ለፊት የማይሰጧችሁ፣ በጥቅልል የሚደረግላችሁ። ይሄው ዋናው ስጦታ በጥቅልል ሆኖ ግርግም ስለተኛ ነው። በጥቅልል የሆነው ውዱ ስጦታን እንካችሁ። እሱ የዓለም ሁሉ በረከት ነው። እሱን ያማከለ ቀንን፣ እሱን ያማከለን በዓል በማክበር የተባረከ የልደት ቀን እንዲሆንላችሁ እመኛለሁ። ሁላችሁን ደግሞ እወዳችኋለሁ። መልካም በዓል።
የኛ ንጉሥ ተወለደ።